የሐረር ከተማ በርካታ ብሔር ብሔረሰቦች እንዲሁም የተለያዩ ሃይማኖት የሚከተሉ ሕዝቦች በአብሮነት የሚኖሩባት ከተማ ናት። በዚህም በዓለም አቀፍ ደረጃ የሰላምና የመቻቻል ከተማ በሚል እውቅና አግኝታለች። በዚህ ወቅት በኢትዮጵያ የሚስተዋለው የሃይማኖትና የብሔር አክራሪነት ተገቢ ያልሆነና በመቻቻል መኖር እንደሚቻል የተለያየ እምነት ተከታይ የሆኑ የሐረር ከተማ ነዋሪዎች ይገልጻሉ።
አብረን ነው መቆም የምንችለው። አብረን ቆመናል እስካሁን ድረስ። ጣሊያንም ሲመጣ አብረው እኮ ነው ሙስሊም ክርስቲያኑ ነው አገር ሲጠብቅ የቆየው። አሁንም ክርስቲያን ብቻ ልኑር ካለ፣ ሙስሊም ብቻ ልኑርባት ካለ ሀገሪቷ አትኖርም። አብረን ነው የምንኖረው። በአንድ እግሬ ልቆም ብል አሁን እኔ ብዙ መቆም አልችልም፣ መራመድ አልችልም። በሁለት እግሬ ስሆን ነው። ኢትዮጵያ መቆም የምትችለው የተለያዩ እምነቶች አብረው ሲቆሙ ነው እንጂ አንዱን አጥፍተህ አንዱን ለጊዜው ይመስልሃል።
መከባበርና ዘላቂ ሰላምን ለማምጣት የሃይማኖት አባቶች ሚና የማይተካ መሆኑን በሐረሪ ሕዝብ የመቻቻል እሴት ዙሪያም ጥናት ያደረጉት አቶ አዩብ አብዱላሂ ተናግረዋል። መቻቻል የሚመጣውም አንዱ አንዱን በመቻል መሆኑን አብራርተዋል።
መቻቻል የሚመጣው ከመቻል እንደሆነ ነው። መጀመሪያው አንድ ሰው ካልቻለ ሌላው ሰው አይችለውም። ስለዚህ መቻቻል የሚመጣው በሁለቱም በኩል ነው ማለት ነው። በአንድ በኩል ብቻ የሚሆን ነገር አይደለም ማለት ነው። ከዛ በኋላ መቻቻል ሂደት መሆኑን ነው የተገነዘብኩት። ሂደቱ ወዴት ነው? ጎሉ ወደ ሰላም ማለት ነው። መቻቻል ሂደት ውስጥ ያላለፈ ሰላም ሊገኝ አይችልም ማለት ነው እና ይህንን ነው ያገኘሁት። ግንዛቤ መፍጠር፣ ይህንን ከትምህርት ቤት ጀምሮ ካሳደግ ነው ሁላ መተዋወቅ ይመጣል ማለት ነው። መተሳሰብ ይመጣል ማለት ነው። መቻቻል ይመጣል ማለት ነው። መቻቻል ደግሞ በሂደት ወደ ፍቅር ይቀየርናል፣ ሰላምን ይመሰርታል ማለት ነው።